ሳልፈራ የምናገር የተዋህዶ ልጅ ነኝ። ሳልፈራ ኢየሱስ ጌታ ነው።
በጴንጤ አንድም ተዋህዶ ላይ የሚያነጅብ የለም። አንድም እነሱ ላይ የሚያነጅበው ግን ምረታዊ ይባላል። You will see ዮኒ ማኛን ስታገኘው አንጭባ let me get you, I'll be on your ass። ስትመጣ አገኘሃለሁ። እኔ የዛኔ እናወራለን። ብቻ ስትመጣ ዮኒ ማኛን ታየዋለህ። የዛኔ የምትሆነውን ታያለህ። አልፈራም፣ እንደዚህ ነኝ፣ ለተዋህዶ ሟች ነኝ። ትመጣለህ። We will talk, we will talk። እየነገርኩ ነው። አይ ምናምን ብለህ ከተንጠባረር ጠረምሳለሁ። እየነገርኩ ነው። ታሻለሁ ምናምን ጠርምሼ ነው ቁጭ ማድረግ። እየነገርኩ ነው። ቁጭ ብለህ ታወራለህ ከኔ ጋር ቁጭ ብለህ ጆሮን ይዤ ነው ማወራ። ናቀው ምናምን you will see።
ሳልፈራ ነው የምመሰክረው። ቤቱ የክርስቶስ ነው ብላ ተዋህዶ አስተምራኛለች። ቤቱ የተሰራው የተዋህዶ በክርስቶስ ደም ነው ብላ ተዋህዶ አስተምራኛለች። ቤቱ ላይ መድመቅ ያለበት፣ መንገስ ያለበት፣ ክብር የሚገባው ክርስቶስ እንደሆነ ተዋህዶ አስተምራለች። ሌላው ስለወደደው እኔ ላጥላለው አይገባም፣ ልሸሸው አይገባም ክርስቶስን። ሌላው ስለወደደው፣ ጴንጤ ስለወደደው ደስ ነው ማለት ያለብኝ። ለምንድን ነው ቅር የሚለኝ? ክርስቶስን ጴንጤ ቢወደው እንዴት ሊከፋኝ ይችላል? እንዴት ነው የሚያስከፋኝ? ምኑ ነው ቅሬታ የሚያስፈጥረው? ያ ነው ችግራችን። የሚሰብክ የለም። መዝሙሩን ግቡ እናየው። ኦርቶዶክስ ተዋህዶ መዝሙር ብላችሁ ዩቲዩብ ላይ ገብታችሁ እኔን ውቀሱኝ። ከዛ በኋላ የክርስቶስ ክብር አታዩትም በብዛት። ስለዚህ ክርስቶስ ቤቱ ውስጥ ካልተከበረ ክርስቶስ መንገድ አለው። በማንኛውም መንገድ ስሙ እንዲከበር ያደርጋል። ስሙ እንዲከበር ያደርጋል። በማንኛውም መንገድ እኛ ወደድ ነው እኛ ጠላ ነው ተናግሯል። የሰው ልጅ ዝም ቢል፣ እንስሳ ዝም ቢል፣ ድንጋዩ አፉን ከፍቶ እንደሚያመሰግነው መስክሯል። ድንጋይ ነው ማወራ። ስለዚህ ምንድን ነው ማድረግ ያለብን? ስብከቱ ላይ focus እናርግ። ከክርስቶስ ሕይወት የሚለየን እንደሌለ ተዋህዶ ውስጥ እንስበክ። ስንት percent ነው ከተዋህዶ የወጣው? ስንት ህዝብ ነው የሄደው? ወንጌሉን ባለመሰበኩ ስንት ሰው ሄደዋል? I know ተሸውደውም ሊሆን ይችላል፣ ምንም ሊሆን ይችላል። At the end of the day ሄደዋል፣ ሄደዋል። ወደድንም ጠላንም ሄደዋል። ስለዚህ ክርስቶስን አድምቆ መስበክ፣ እግዚአብሔር አምላክን አድምቆ መስበክ ታላቅ ያደርጋል፣ ያስከብራል። በማንኛውም አልኩ እኮ አደለም በጴንጤዎች፣ አደለም በ Jehovah Witness፣ አደለም በማንም፣ በድንጋይ ስሙን እንዲጠራ ያደርጋል ክርስቶስ። አንተ በሩን ከዘጋኸው። አንተ በሩን ብትዘጋ አደለም በጴንጤ እየነገርኩ ነው፣ አደለም በጆቫ፣ አደለም በካቶሊክ፣ በእንስሳና በድንጋይ ስሙን ያስጠራል ክርስቶስ whether you like it or not። ስለዚህ ኦርቶዶክስ ክርስቲያኖች እባካችሁ ለክርስቶስ ልባችሁን ክፈቱ። ልባችሁ በክርስቶስ ደስ ይበለው። ወንጌልን ለመስበክ ready ሁኑ። ዘፈን የተጥለቀለቀው በተዋህዶ ቤት ነው አይደለም ብለህ አትከራከረኝም። አዎ አይደሉም እኮ ምናምን ነው። አምነህ ተቀበል፣ mistake ኡን አስተካክል። አብዛኛው ዘፋኝ የተዋህዶ ልጅ ነው። እመን። አብዛኛው ጠጪ የተዋህዶ ልጅ ነው። ስደበኝ፣ ፊት ለፊት ከመናገር ወደኋላ አልልም። ዛሬ መውረስ የተመጣው ለዚህ ነው። እነሱ ለሃይማኖታቸው ግድ የላቸውም የሚል አስተሳሰብ አላቸው።
ምን ችግር አለው ይላሉ ተዋህዶ። ምን ችግር አለው? መስቀል አደባባይ ይገርማል እንዴ? ነገ ጴጥሮስ ቤተ ክርስቲያን፣ ነገ ልደታ ቤተ ክርስቲያን፣ ነገ ሌላውንም ይወርሱልሃል። አትገረም። ለምን የጠነከረ foundation አልመሰረትንም? ግዴለሽነት በዝተዋል። ግዴለሽነት ዋጋ እንደሚያስከፍል ለተዋህዶ ግጥም አድርጌ እነግርሃለሁ። ዋጋ እንከፍላለን ብዙ። ይሄንን ነው የምነግርህ። ወንጌሉን መጽሐፍ ቅዱስ ገልጸው አያነቡትም፣ አያነቡትም። እየነገርኩ ነው። አንድ ጴንጤን እዚህ ጋር አምጥተህ አንድ የተዋህዶን ልጅ ብታመጣ ጴንጤ ሮጦ ከአንተ ጋር ለመሰባበክ ዝግጁ ነው። Any ጴንጤ፣ any ጴንጤ ነው ማውራ። ማንኛውም ጴንጤ እየመረረ ነው የምነግርህ። እዚህ ጋር መጥቶ አንድ ጴንጤ ዝም ብሎ መንገደኛ ጴንጤ ናስቲ አንተ ናስቲ አንድ ተዋህዶ እዚህ ጋር ብታቆም ጴንጤ ሙሉ ለሙሉ ያሳምነዋል በመጽሐፍ ቅዱስ ጥቅስ። ለምን መጽሐፍ ቅዱስ ያነቡታል። አየህ፣ የእኛዎቹ መጽሐፍ ቅዱስን ማንበብ አይገፋፉም፣ አይገፋፉም፣ encourage አያደርጉም። የሚፈልጉት ምንድን ነው? የበዓል ጊዜ ይመጣል። የበዓል ጊዜ ላይ ቤተ ክርስቲያን ይሰጣል፣ ይሄዳል፣ አስራት ይወጣል፣ ወደ ቤት ይመጣል። That's it። ምንም ነገር እንድጠይቅ አይፈልጉም። ስብከት የለም። ስብከት ባዶ ነው። ኢትዮጵያ እያላችሁ ከልጅነት ጀምሮ ላውራችሁ፣ ስንታችሁ ቤተ መቅደስ ውስጥ ሆናችሁ አስቀድሳችሁ ታውቃላችሁ? የተዋህዶ ልጆች ቤተ መቅደስ ውስጥ ሆናችሁ አስቀድሳችሁ ታውቃላችሁ? I never did። የሀብታሞች ነው የሚመስለኝ። ፈጣሪ ምስክሬ፣ ሀብታሞቹ ናቸው ቤተ መቅደስ ውስጥ የሚፈቀድላቸው። እየዋሸሁ ከሆነ ተናገር። ሁልህም ኢትዮጵያ ያለህ ቤተ ክርስቲያን ደጅ ላይ እንጂ ውስጧ የሚገቡት ሀብታሞች ናቸው። በመኪና መጥተው ውስጥ ይገባሉ። ቤተ መቅደስ ውስጥ ማንም አይፈቀድለትም። Reality ነው የምነግርህ። Stop። እውነቱን በደንብ አድርጌ ነው የምነግርህ። መስቀል አደባባይ ተዋህዶ በየሳምንቱ ብትሰብክበት፣ ቅዳሴ ቢደረግበት ይሄ ሁላ ጥያቄ ማንም አያመጣም። ምክንያቱም እነሱ ሊያደርጉ የሚፈልጉት መቼ ነው? ወይ ቅዳሜ ወይ እሁድ ነው። እሁድ ተዋህዶ ቅዳሴ እያደረገችበት ቅዳሜ መጥቼ ወይም አርብ መጥቼ ሙስሊም ልስገድበት ወይም ጴንጤ ቅዳሜ መጥቼ ልስበክበት አይልህም። It's not gonna happen አይልህም። ያከብርሃል። እኛ ግን ካልተጠቀምንበት በዓመት አንዴ ዳመራ እናበራበታለን፣ ሌላ ቀን የጭፈራ ቀን ነው ካልከው ይመጣል። እኔ ልስበክበት፣ አንተ አትጠቀምበትም ማለት it's okay፣ አንተ አትጠቀምም፣ go ahead። እኔ ግን እጠቀምበታለሁ፣ ወንጌሌን ሰብክበታለሁ ይልሃል። ኦ እኔ መጥቼ አላህን አመሰግንበታለሁ፣ ሰግድበታለሁ ይልሃል። ስላልተጠቀምንበት ነው ይሄ የሆነው። ጃልሜዳ ነገ ጠብቁ። ይሄ ችግር already ተፈጥሯል። ጃልሜዳ ላይ መሰበኩ እስከሌለ ድረስ፣ ተዋህዶ የተሻለ ነገር በየጊዜው እያመጣች እዛ ቦታ ላይ በረከቷን እስካላመጣች ድረስ ዋጋ ያስከፍለናል። ዋጋ የሚያስከፍለን ራሳችን በስንፈታችን የመጣ ነው። ልነግራችሁ ፈልጋለሁ። ሌላም ሁለት ሰዎች ይመጣሉ። ልንገራችሁ፣ ሁለት ሰዎች እኩል ቦታ ይሰጣቸዋል፣ እኩል መሬት። አንዱ ጎጆ ቤት ይሰራበትና በጎጆ ቤቱ ዱቅ ብሏል። ጎጆ ቤት አለው፣ ተመስገን እያለ ይኖራል። አንደኛው እኩል የተሰጠው መሬት ሰማይ ጠቀስ ፎቅ ይሰራበታል። ምን ማድረግ ይጀምራል? ጎረቤቱ መቅናት ነው የሚጀምረው። መቅናት መቅናት ይጀምራል። የዛኔ መቆሚያ መቀመጫ ያሳጠዋል ጎረቤቱን። That the way it's gonna happen። ኢትዮጵያ ውስጥ እየነገርኩ ነው። ኢትዮጵያ በጎጆ ቤት እየተመሰለች፣ ተዋህዶ በጎጆ ቤት እየተመሰለች ነው። ለምን ብትለኝ ከተዋህዶ እየሄዱ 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 እየተሸረሸሩ ሌላ እምነት ውስጥ ገብተዋል። አብዛኛው ሰው የሄደበት ምክንያትም ባለችበት ስለቆየች ነው። ወንጌሏን በደንብ አድርጋ መስበክ ስለቆመ ነው። የክርስቶስ ኃያልነት መሰበክ ስለቆመ ነው። ጸጥ ስላለ ነው። ተዋህዶ የክርስቶስን ኃያልነት ነበር የምትሰብከው።
የእግዚአብሔርን ኃይል ነበር የምትሰብከው በደንብ አድርጋ። አሁን ግን ሌላው ክርስቶስን ስለጠራው ተዋህዶ መፍራት ጀመረ። የክርስቶስን ስም ከጠራ ኦ ጴንጤ ይባላለሁ ይላል።